ተቀብለናል። እኔም በበኩሌ ትላንትና ሱቄ ድረስ ተመቶ ለተናገርኩት ንግግር በጣም ይቅርታ ይደረግልኝ። ቤተሰብ ተስማምቷል። እናንተ በምታስቡት ልክ አይደለም። ሰላም ወርዷል። እነሱም ባሉበት ሰላም ይሁኑ። ከዚህ በኋላ አብርሃም በቆንጆ ነገር እስከነ ሚስቱ ታገኙታላችሁ ማለት ነው። ባል ሚስት።
It's DJ Don Pedro, the number
ሰላም ሰላም ውድ የዛፊ ቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ባላችሁበት ይብዛልኝ። እንግዲህ ዛሬ ይዤላችሁ የመጣሁት አንዳንድ ነገሮች ስለነ ሩታና ስለነ የተንቢ፣ ትላንትና የተንቢ ባቀረበችልን ቪዲዮ ደስ ብሎን ሁሉም የደስታውን እንትን እየገለጸ ነበረ እና አብርሽም ከተንቢ በኋላ ከሰዓታት በኋላ አዲስ ቪዲዮ ለቀውልን ነበሩ። በጣም የሚገርመው ነገር ያው እንትና ማናት የተንቢ ይዛልን የመጣችው እንቅጭ እንቅጭ ነው። የተንቢ ጋራ ድብቅ ነገር የለም። አዎ አንድ ሰው YouTuber ሲሆን ምንም ነገር መደበቅ የለበትም። ያው የቤተሰብ ነው። የቤተሰብ ነገር ከሆነም ያው አለባብሶ ማለፍ ሳይሆን መናገር ያለባቸውን ነገር መናገር አለባቸው። ለምን እንትን ምንድን ነው ይሄ ተመልካች ወይም audience በጣም ክብር አለው ማለት ነው። Audience ስለ እና አብርሽን ስለሚወዳቸው ብዙ ነገር ነው የሚጠብቀው audience ኦች ማለት ነው። እና እህታችን የተንቢ ደግሞ ትላንትና ባቀረበችው በወንበር እንትን ፈተዋል ነገሩ ምናምን ብላለች። እና አብርሽ ደግሞ አለባብሰው ማለፍ ነው የፈለጉት። መናገር አልፈለጉም መሰለኝ ስለነ ቤተሰቦቿ፣ ስለ ሩታ ቤተሰቦች ስለተወራው ነገር አለባብሶ ነው ያለፈው። አለባብሶ ማለፉ ትንሽ ቅር ብሎኛል። ለምን audience ኦቹ እየጠበቁት ነበረ። የእሱን ጥሩነትና የእሱን ማንነት መናገር ነበረበት። እንደዚህ አይነት ነገር ማለፍ የለበትም። አንደኛ እዚህ ጋር እንደሰማነው ከሆነ ሩታን እንደሚበድላትና ለሩታ ምንም ነገር እንደማያደርግላት ነው የሰማነው ማለት ነው እዚህ ጋር ሲናገሩ። ሁለተኛ ነገር ደግሞ ለእኔ ምንም ያደረጉልኝ ነገር የለም፣ እኔን አላዩኝም ባሉት ነገርም መልስ መስጠት ነበረበት። ይሄን ይሄን ሸፋፍኖ ማለፍ የለበትም ነበረ አብርሽ ማለት ነው። እና ሩታ ደግሞ ብዙ ሰው እኛን ለማጣላት፣ ብዙ ሰው እኛን እንድንለያይ እያደረጉ ነው ያሉት ያለችው እንግዲህ ቤተሰቦች ናቸው አንቺን ሊያጣሉሽ የነበሩት፣ እኛ አይደለንም። እኛ የተሰጠንን መረጃ ብቻ ነው የምንሰራው ማለት ነው። እናትሽና እህትሽ ናቸው ብዙ መረጃዎችን ሲያወጡት የነበረው እንጂ እኛ ስለ እናንተ መረጃ ምንም እናቁም ጉዳይ የለም። የሚደርሰንን ብቻ ነው የምንሰራበት ማለት ነው። እና ያሳዝናል። ቤተሰብ በዚህ መልኩ የአማችን የአብርሽን ስም እንደዚህ ባልሆነ መንገድ መናገሩ በጣም ትዝብት ውስጥ ነው የሚከተው። እህታችን የተንቢ ደግሞ በተናገረችው በጣም የሩታ ቤተሰቦችን ደስተኛ አልነበረችም እንደዚህ በመናገሩ። ለምን አንደኛ የአጎት ልጅ ነች። አጎት ልጅ ማለት ወንድም ነው። ወንድም ደግሞ መነካት የለበትም። ምንም ለአብርሽ እታገላለሁ ነው ያለችው። እስከ መጨረሻው እታገላለሁ ነው ያለችው። ግን ያው በወንበር ምክንያት በወንበር ላይ ቁጭ ብለው ሁሉን ነገር ፈተዋል ብላለች። ይሄ በዚህ መልኩ መውረድ የለባቸውም ነበር ነው ያለችው። እንግዲህ ይሄን ያለችው ያው እህታችን የተንቢ ነች። በዚህ መልኩ ወርደው መጥተው እዚህ ላይ መናገር የለባቸውም ነበረ እና ለራስ ክብር ነው ያጡት እንጂ ምንም ያመጡት ነገር የለም። እኔ ትላንትና አልተረጋጋውም ነበር፣ በጣም ደብሮኝ ነበረ። በደበረኝ ነገር ዛሬ ግን ትንሽ ተረጋግቼ መጥቻለሁ ብላለች። ትላንትና ደስተኛ አልነበረችም። አንደኛ የሩታ እናትና እህቷ ያልሆነውን ነገር አውጥተው በማውራታቸው በዛ ደስተኛ አልነበረችም። ማይሆን ነገር ላይ መወራት የሌለበትን ነገር ነው መጥቶ እዚህ ጋር ያወሩት ነው ያለችው። አዎ እውነት ነው። ቤተሰብ ያው ቁጭ ብሎ ተነጋግሮ መፍታት ነው እንጂ ያለበት እንደዚህ አይነት የሞተ ነገሮችን እያመጡ እዚህ የሰው ስም ለማጥፋት ጥሩ አይደለም። አብርሽ እኔ እንጃ፣ እኔ እርግጠኛ ነኝ አብርሽ እኔ ሩታን እንደማይበድላት፣ ለሩታ እንደፈለገች እንደሚሆንላት እርግጠኛ ነኝ። እውነት ለምን እነዚህ ልጆች በጣም ነው የሚዋደዱት። እሷም ለሱ ብላ ሁሉን ነገር ትታ፣ ትምህርቷንም ሁሉን ነገር ትታ ከሱ ጋራ ሆናለች ማለት ነው። በቃ ወዶ ሳይሆን በግዳቸው ሩታ የአብርሽ ባለቤት እንደሚሆን በቃ ያለምንም ምክንያት መናገር አለባቸው ማለት ነው። እናም ደግሞ ይሄ ወርቅ ተላከላት፣ ይሄ ብር ተላከላት፣ ይሄ እንደተደረገላት ብለው የመዳም ቅመሞች ዝም ብሎ በሰሩት ቪዲዮ ነው እናትየውም ተነሳስተው ይሄን ነገር ሊናገሩ የነበረው ማለት ነው። አሁን ለምሳሌ ብዙ ልጆች ይሄን ወርቅ ልኬላታለሁ ለሩታ፣ ይሄን ነገር ይሄን ብር ልኬላታለሁ፣ ይሄ የትግሬ ወርቅ ልኬላ ምናምን ምናምን ብዙ ብዙ ዩቱበሮች እንደዚህ እንደዚህ ብሎ ስለሰሩ እናትየው ይሄን ዩቱብ አይተው ነው ለሩታ የሚላክላትን ወርቅ፣ ለሩታ የሚላክላትን ብር አብርሽ አይስጣትም፣ ራሱ ጋር ነው የሚይዘው ብሎ የተናገሩት ማለት ነው። እና ይሄን ወሬ እየሰማችሁ ልጆቹን ባይጣሉና እንትን ባታረጉ ጥሩ ይመስለኛል። እኔ ምለው መልካም የጋብቻ ጊዜ ይሁንላችሁ፣ መልካም አብሮ የመኖር ጊዜ ይሁንላችሁ። መልካሙን ነው የምመኝላችሁ። ክፉ አይንካችሁ ለቤተሰቦቻችሁ። የአብርሽም አባትም የአብርሽ ቤተሰቦችም የሩታን ቤተሰቦች ተደባልቃችሁ አብራችሁ እንደምናያችሁ እርግጠኛ ነኝ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ክበሩልኝ። ለአብርሽ audience ም ለሩታም audience ኦች ክበሩልን፣ እንወዳችኋለን። ስድቡን ግን አቁሙት።